እግዚአብሔር ራሱን ያለ ምስክር አልተወም። በሁሉም ቦታ ለሁሉም ሰው ሁልጊዜ ያስቀመጠው ምስክር ፍጥረተ ዓለሙ ነው። የማይታየው ባህሪ እርሱም የዘላለም ኃይሉ ደግሞም አምላክነቱ ከዓለም ፍጥረት ጀምሮ ከተሰሩት ታውቆ ግልጥ ሆኖ ይታያልና ነገር የለም መናገርም የለም፣ ሰማያት ግን የእግዚአብሔር ክብር ይናገራሉ ይላል። እግዚአብሔር በምንነቱና በማንነቱ ረቂቅ ነው፣ ረቂቅ ነው፣ አይታይም፣ አይዳሰስም። ይኸው እንካ አይባልም። የእስራኤል ሕዝብ በአምልኮተ ያህዌ አምላክ የታል ባሉኝ ጊዜ ከየት ላምጣው ብለው ያሉበት ምክንያት የአሕዛብ አማልክት ልዩ ልዩ symbol ኦች አሏቸው የሚመስሉበት። ሰማይና ምድርን የፈጠረውን እግዚአብሔር symbol ከየት እናምጣው አሉ። ኧረ እባክህ ራስን ግለጥ። ሃሌሉያ! የኛ እግዚአብሔር እርሱ የሕግና የስርዓት አምላክ ነው። እንደ መሬት ስበት አይነት የተፈጥሮ ሕግ ምስክር ናቸው። ፀሐይ ይወጣል ይገባል። እግዚአብሔር አምላካችን ጠቢብ ነው። እኔና እናንተን እኮ የጠራን ይሄ እግዚአብሔር ነው። እሱ ጠቢብ ብቻ አይደለም፣ ኃይለኛ ነው። እግዚአብሔር ጠቢብና ኃይለኛ ብቻ አይደለም። እግዚአብሔር መልካምም ነው በጣም። ለቀን ፀሐይ ለሌሊት ጨረቃን መደበ። እሱ ግን አይጨልምበትም። ከእርሱ ጋር የሚጣሉት የሚደቁት እሱ ነክቷቸው አይደለም፣ ገጭተውት ነው። የእግዚአብሔር እውቀት ከትምህርትና ከልምድ የተገኘ አይደለም፣ እንደኔና እንደናንተ ወይም ከተሞክሮ ከተለያየ አይነት ነገር የራሱ ነው፣ ኦሪጂናሌ ነው። ያለፈውን አይረሳም፣ የአሁኑን አይማርም፣ የወደፊቱንም በጉጉት አይጠብቅም ወይም በስጋት አይጠብቀውም። አሰጋውም። ዘመዶች፣ ስጋት እኮ የእውቀት ጉድለት ውጤት እኮ ነው። እኔ ሰጋለሁ፣ እናንተ ትሰጋላችሁ። ልክ ነው። እግዚአብሔር አይደለንም። እርሱ ታማኝ ነው። ቀኑ እንደመሻ አይቀርም፣ ያነገዋል። የምናምነው ሲሳሳት ሐሳባችን ይስታል። ዘመዶቼ፣ ሐሳባችን ሲስት ባህሪያችን ይስታል። ባህሪያችን ሲስት ስሜታችን ይስታል። ስሜታችን ሲስት ተግባራችን ይስታል። ተግባራችን ሲስት ግንኙነታችን ይስታል። ለህልውና እውቀት እኛ እውቅና መስጠታችን የሚታወቀው ስለፈጠረው ዓለም እግዚአብሔርን ስናመሰግንና ስናከብር ነው። የእግዚአብሔር ማንኛውም ባህሪ ለእኛ የተገለጸው በዚሁ ፍጥረተ ዓለም ነው። ደግነቱ፣ ቸርነቱ፣ ምሕረቱ ሁሉ። ክህደተ እግዚአብሔር መንስኤ መረጃ ወይም እጦት እጥረት ሳይሆን የሞራል ውሳኔ ነው። ይሄ ቁርጥ ያለ ነው።